አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ተመልካቾች እንዴት ናቸው? ጀማ እኔ ሰላም ነኝ አልሐምዱሊላህ። አላችሁበት ያለ ሰላም እዝነት ይብዛላችሁ። አላህ ለሁላችንም አላህ መልካም ነገርን ያብዛልን፣ ሀገራችን ሰላም ያርግልን። ውዶች ሀገራችን ላይ በሰሞኑ የምንሰማው የሚዘገንን ነውና አላህ ይቅር ይበለን። አላህ እኔ እንጃ እዝነቱን እሱ ይለግሰን። የምንተዛዘንበትን የምንፋቀርበትን የእናትን ምን አይነት ሀዘኗን ብስቁል ስንት የምታንገላታ ስንት ነገር ሆና ነፍስና ስጋዋ እየተማጎተች ነው። እዛ ስራ ትከጂ ስንት ነገር ሆና ውላ የምመጣው ማለት ነው። እና ለሁሉም ነገር በእናት የመጣውን በደል በእናት የመጣው ስቃይ ወላድ ይፍረደው። ውዶች ሀገራችን ላይ በተለይ በተለይ አዲስ አበባ ላይ የሚሰራው ግፍ እኔ እንጃ በጣም ከባድ ነው። ውዶች አላህ ይጠብቃቸው ልጆቻችንም ቤተሰቦቻችንም። እኔ እንጃ በስበሳችን ወላሂ በሰው ሴት ልጅ ሆኖ የሴት ልጅ እመም የማይረዳ የእናትን እናትነትን ነግጧት የማታገኘው እየሆነች ነው ወይ? ግን እኔ እንጃ የሰሞኑን አሁን ሁለት ልጆች ታረዱ። አንድ ልጅ በሌላ ሰራተኛ ታንቆ አንቃ ገደለችው። ተሰረቁ፣ እንዴት ተባሉ። ወላሂ እኔ አዲስ አበባ ላይ ያለ ግፍ እኔ እንጃ። እስኪ በአማራ ክልልስ በኦሮሞም በዚህ በትግሬም መቼም በጦርነቱ እየገቡ በጦርነቱ ስበብ ነው ተደፈሩም ታረዱም ቤት እኔ እንጃ ንብረታቸውም ተዘረፈም ተቃጠለም በጦርነት ነው። በሌላው አሁን ማለት ነው። ግን አዲስ አበባ ደግሞ አማና ጥላብሽ ሂዲያ ልጅን ያህል ነገር ወላሂ ያለ ንብረታቸውን በስሙ ሰርቃችሁ ብትከዱ ይሻላል። እኔ እንጃ ሁለት ልጅ አንቃ ትትገል ትታርዲያት እንደዛ እማይ ትትል እንደዛ ትትጨነቅ ምን አይነት አንጀት አለን? ሴት ሆነን በሴት ልጅ ትንጨክን፣ እናቱንም በእናት ትንጨክን። ምን አይነት አረመኔነት፣ ምን አይነት ገንዘብ ወዳድነት! እኔ እንጃ ወላሂ በዚህ እንዲያው በዚህ የሚመጣውን ገንዘብ የሚወዱ ወላሂ ምንም እኮ በዚህ አይነት ማለት ነው ልቦናችሁን ታወሳወሳችሁትና በዚህ አይነት መንገድ ታሰባችሁት መጀመሪያችሁ መጨረሻችሁም አያምርም። ወላሂ እኔ እንጃ አላህ የማይወደውን ስራ የሰራ የሰው ልጅ በዚህ ከፋለ ብሎ ታይል በልጁ ህይወት መጥቶ ያንን ችግር ሲደርስበት ያ ሰው መልሶ ያንን በፊት የሚወደውን ቤተሰብ ጓደኛ አገኛለሁ ብሎ እንዲሁ የሚያስበው ተሳስቷል። በቃ መቃብር እንዲገባ ማሰብ አለበት። እንዲሁ ይህንን አስባ ያደረገች እህቴ መቃብር በቃ እኔ ስለተቀበረ መወሰን አለባት። ስለተቀበረ ማለት ነው። አንቃ የሰው ልጅን ገላ አርዲያ እስቲ እኔ እንጃ ምን አይነት ህይወት ነው የምትኖረው? ማን ነው ቤተሰብስ የሚያስጠጋትስ? እና ወገኖች በአሁኑ ሰዓት የሚዘገንን ነገር ነው። በጣም የሚያስጠላ ጊዜ ነው የደረስነው። እናት አማና ጥላ ህዲያ እኛ በስደት ሀገር ሰውነታችን ምን አይነት ነው? እስቲ በልጆቹ ሰውነታችን ተስራው በላይ እኮ ነው ለልጆቹ የምናስበው። ልጅ ያለበት ቤት ተስራው በላይ ማለት ነው። ልጆቹ አንድ ነገር ሆኖ ቢገኙ በህይወታችን ነው እኮ ፈርመን የመጣ ነው። የእነሱ ልጆች አንድ ነገር ተሆኑብን እኮ ችግር ተደረሰባቸው። አሁን ትንመጣ ግን ያው እንትን ያልን ይመስላል። በቃ ሰርተን 2 አመት ምናምን 3 አመት ሰርተን የምንመለስ ነው ቤተሰብ የሚያስበን። እኛ ግን እዚህ በህይወታችን ነው ፈርመን የመጣ ነው ወገኖች። እኛ አማን አጥረው ብንሄደው ወይ አንቀፏቸው ወይ ማብራት ይዘው አንድ ነገር ሆኖ ቢሞቱብን የኛ ህይወት እነሱ ጋር አብራ ነው የምትሞተው።
ግን ይሄን ሁላ ቤተሰብ ይረዳናል እህቶች? ማንም አይረዳንም። ራሳችን ግን እናውቀዋለን። ምን አይነት እኛ ትንመጣ አማና ምን አይነት እንዴት አይነት አማና እንዴት ተሸከምን አላህና እኛ ብቻ የምናውቀው። ግን አላህ ተስፋ ሁሉ ነገር አላህ ይጠብቀን ወገኖች። እና በጣም ነው ከባድ ነው አዲስ አበባ ላይ የሚሰራው ግፍ። እናት ሁለዚህ ሀዘን ሁለዚህ ሀዘን ያ ረቢ። ኧረ እንደው ወላሂ እንጃ። ኧረ እንደው ኧረ በቃ ይበለን። ኧረ እንደው በልጅ አትጨክኑ በአላህ በስሙ ያለ መቼም አንዴ አላህ ተለኛው ፈጣሪያችሁን ታትፈሩ ለዚች ለዱንያ ተተልከሰከሱና በዚች ለዱንያ ገንዘብ ቆሻሻ ተሆነ ልቦናቸው በስሙ ያለ ንብረታቸውን ሰርቃችሁ ሄዱ። ወላሂ ገንዘብ ይተካል፣ ልጅ አይተካም እኮ። ልጅ መልሶ ይወለድ ይባላል። ግን ያን የሞተውን ልጄን አላገኘውም ይህን ይባላል ማለት ነው። መልሰሽ ትወልጂዋለሽ ደህናውን ይባላል። ግን ያን ያለፈውን ይሄና ያን ፈገግታውን ያንን ትመጣ ወከክ ቢለውን ያን እማይ እያለ በር የሚቀበለኝ ልጄን በሰው አጣሁት። የዛ ጊዜስ ምን ይሰማታል እናት? ኧረ ተው እንዲሁ ዱአ እናድርግ እስኪ ሁላችን በየሃይማኖታችን አላህ ልቦና ይስጠን። በልጅ ላይ የምንጨክንበትን ሰይጣን ራሳችን በራሳችን አናስጠጋው። ለምን ለቆሻሻ ነገር እኮ ይህንን ነገር ብለን እኮ ልቦናችን ትናቆሸው ነው ሰይጣኑ መጥቶ ጉልበት የሚሰጠን። አዎ አርጉ አርጉ በሉ በሉ እያለ ይገፋፋል። ያ ነገር ይደረጋል። በምን ራሳችን መጀመሪያ ቆሸናል። ለዛ ድርጊት ለዛ አረመኔ ስራ ተዘጋጅተንበታል። ከዛ ሰይጣን ደግሞ ያግዘናል። ያን ነገር እናደርገዋል። በኋላ ግን ተሰውም ተሁሉም ነገር ውጭ ሆነን ቁጭ እንላለን። ግን አላህ ይቅር ይበላል። ሀገራችን ላይ ያለው ስቃይና ግፍ ወይት እንደሚያደርሰን አላውቅም። ብሎ ብሎ በልጅ እንዲያው በልጅ ወላሂ ቲተኙ እንኳ ራሱ ምን አይነት ነው የሚያሳዝን። መልሰው ተነስተው እናያቸው ይመስልና ልጅ እኮ እንኳን ማሟል የለም ሞቱ እንቅልፉ ራሱ እንደዛ የሆነ ትኝት ትትሉ ምን አይነት ነው የሚሰማን? በእንቅልፋቸው ራሱ አረ ልጅ ይህን ያህል ሰዓት ተኛ በደህናው ነው ቆየ እኮ ልጄ በሰላሙ ነው ግን አሞብኝ ይሆን? ሰውነታቸውን እንዲህ ብስብስ አናረግም እናት እናረጋለን እኮ በዛ እንኳ ራሱ ልጆቻችን እንትን ያሉ ነው የሚመስለን ወገኖች። እና ሙቀት አሞብን ሐኪም ቤት ሄደን ማስታገሻ እስከምንሰጣቸው ድረስ ነፍሳችን ምን አይነት እንዲሆነ እንደምትሯሯጠውን ወላድ ይፍረድ። እና ወገኖች ለጦርነቱ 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 ነው ያለን፣ ግን ውስጡን ደግሞ ታማኝነትን ደግሞ በገዛ በሀገሩ ዜጋ በሀገሩ በተወለደበት ሀገር እናት ባዘን እየተኮረተመች ምን አይነቱ ጊዜ ደረሰ። አላህ እንዲሁ ተብሬ ብሎ ኧረ ሰው እንደ ተቆሻሻ ልቦና እንዲሁ አላህ ያወጣው። እንዶ ይቼ ባላችሁበት አላህ ይጠብቃችሁ። አላህ እንደዚህ አይነት ቆሻሻ ስራ አላህ እንዲሁ በቃ ይበልን። ወላሂ እኔ እንጃ ለገንዘብ የሚሞተውን እንዲሁ ያ ረቢ አላህ እንዲሁ ልቦናውን ፈጣሪውን የሚፈራበትን ያርግልን። ባላችሁበት ሰላም ሁኑ። ሰላማችሁ ስትበልኝ ሰላም ለሁላችንም። አሰላሙ አለይኩም ወረህመቱላሂ ወበረካቱህ።